ያው እኔ ሞዴል ኢቫን ድሪስ እባላለሁ።
ናፍቆት አበበ።
እንትን ነው፣ እኔ ወደ ትምህርት ቤት በሚሄድበት ሰዓት እሷ ነበር ስታደርሰኝ። KG ምናምን።
የከረረ ጸብ አለን ማለት ይሄን ያህል ተጣልተን ብዙ ጊዜ ቆይተን አናውቅም። መቲቻ ስለሚሆን።
እና ብቻ ከዛ ጀምሮ የመጣ ወደ 16 ዓመት ምናምን፣ 15 ዓመት እንደዛ ነገር። እኛ ቤት መታ እንደኔው አልጋ ምናምን ያላት ሰው ናት እና ምንም አንድ ነን። ስለዚህ ያው እህት በላት።
ኢቫን ጥሩ ሰው ናት ምናምን ብዬ አልሰክስም።
አልሰክስም።
ምክንያቱም በጣም
ተናገሪ፣ በኋላ እናወራዋለን።
አይ ኧረ።
ያው እኔ ሞዴል ኢቫን ድሪስ እባላለሁ።
ናፍቆት አበበ።
ቲክቶክ በጣም ብዙ ነገር ነው የሚያጋጥሰል። ጥሩ ነው ጎንም አለው፣ መጥፎ ጎንም አለው።
አዎ።
ይህን የሚዲያ ሰዎች ያውቁታል። ግን ያው ያጋጠመን ነገር ጥሩ ጎኑ መጀመሪያ ብዙ ነገር ቅድሚያ ምናምን ይሰጣል ምናምን ሰው።
Obvious እኮ ነው፣ ይታወቃል። የሆነ ፊት ትንሽ ከታወቀ ምናምን ታውቀዋለህ ቅድሚያ የሚሰጠውን ነገር።
መጥፎ ጎኑ ደግሞ ምን መሰለህ? መጥፎ ጎኑ ልክ ሰው እንትን social media ላይ እንደሚያውቅህ ነው፣ እንደሚያውቅህ ስልህ መልአክ ነው የሚመስለው። ገብቶሃል? ለምሳሌ ማትጣላ፣ ስነ ስርዓት ያለህ ምናምን ስልህ፣ ስነ ስርዓት ምናምን ስልህ በቃ ለምሳሌ የሆነ ነገር እንኳን ቢያጋጥምህ okay sorry ምናምን ብለህ እንድታልፍ ምናምን። ለምሳሌ ድንገት ሰው ናሀ ልክ ሰው ጋር ምናምን ስትጣላ እንዴ እናንተ እንትን አላችሁ እንዴ፣ እንዴት የሚዲያ ሰው አላችሁ እንዴት ትጣላላችሁ ምናምን ይልሃል። ገብቶሃል? ግን አንተ እኔ በዛ ሰዓት ለምሳሌ ስሜቴን ነው እንትን ምለው፣ የሆነ ሰው የሆነ ነገር ከተናገረኝ no ምናምን ብዬ ልጣላ እችላለሁ። ግን ሰው ያንን አይረዳህም። Understand አድርገኸኛል?
ያግዳል። መናገር የምፈልገውን ነገር አትናገርም። ሰው የተሰበሰበ ቦታ ላይ በፊት ልትጣላ ትችላለህ። ማለት መብትህን ተጋፍቶ የሚመጣን ሰው ልትጣላ ትችላለህ በፊት። አሁን ላይ ግን መብትህን ተጋፍቶ ራሱ መጥቶ ሰው ሊፈርድ የሚችለው አንተ ላይ ነው። እንዴ እንዴት እናንተ እንደዚህ ታደርጋላችሁ? ተጠቂ አንተ ሆነ ማለት ነው። ያ ነገር ከባድ ነው። አይረዳውም ሰው፣ በጣም ከባድ ነው።
አይ በቃ መንገድ ላይ ምናምን ሰው መብት ሊገፋ ምናምን ሲሞክር የምትሰጠው ምላሽ ህብረተሰቡ ደግሞ በዛ understand አያደርግህም። ገብቶሃል?
ሁሉም አንገትህን ደፍተህ ምናምን ተቀብለህ እንድታልፍ ነው የሚፈልጉት። ሁሉም ሰው በቃ ተናግሮ ምናምን እሱ የፈለገውን ነገር ተናግሮ ከአንተ ግን በቃ የሆነ ምንም ነገር እንዳትናገር ምናምን የሚያግድህ አይነት ሰው በጣም ብዙ ሰው አለ። ሁሉም ማለት ሳይሆን ያው የተወሰነ ሰው እንደዚያ እንትን ይላል።
እንትን ነው፣ እኔ ወደ ትምህርት ቤት በሚሄድበት ሰዓት እሷ ነበር ስታደርሰኝ። KG ምናምን።
አመንካት እንዴ?
አዎ። ያሳምናል እኮ። KG እያለን፣ KG ምናምን እያለን አንድ ሰፈር ነበረ እና ከዛ አንድ ትምህርት ቤት ምናምን ገባን። አንድ ላይ ምናምን እንደዛ ነገር ተዋወቅን። Class እየተማርን ከዛ በቃ።
በጣም ልጅ ስለነበርን አናስታውሰውም እንዴት እንደተዋወቅን።
እኔ አስታውሰዋለሁ።
መቲቻ ስለሚሆን።
እና ብቻ ከዛ ጀምሮ የመጣ ወደ 16 ዓመት ምናምን፣ 15 ዓመት እንደዛ ነገር ይሆናል ብለን እንገምታልና already ቤተሰብ ሆነናል እኮ።
የከረረ ጸብ አለን ማለት ይሄን ያህል ተጣልተን ብዙ ጊዜ ቆይተን አናውቅም።
2 ቀን ምናምን ብንጣላ ነው። በጣም ከተጣላን ከተባለ ለምሳሌ ማለት ነው እኔ አሁን ከእህቴ ጋር ለምሳሌ እጣላለሁ። ከዛ ቶሎ እናወራለና like እንደዛ ማለት ነው። ምንም ቁርሾ አይኖርም። ግን እንደዚህ ብዙ ጊዜ እንጣላለን። ግን ይሄ ትልቅ ይሄ የሚባል ጸብ አላስታውሰውም እኔ።
እንትን
አስታውሻለሽ?
አላስታውስም።
አስታውሻለሁ?
በእውነት አላስታውስም።
እሷ አይምሮዋ ትንሽ ያስታውሳል።
እንደዚህ።
ናፍቆት ያው በጣም ምስኪን ሰው ናት በነገራችን ላይ እና አትናገርም ስል ያው አንተ ታውቀናለህ፣ አብረን ብዙ ስራ ሰርተናል አንድ ላይ በፊት። እና በፊት በፊት እንደውም ሰው አትናገርም ጭራሽ ምናምን ሲናገራት እራሱ ዝም ነው የምትለው። አሁን ነው መብቷን እንትን መናገር ምናምን የጀመረችው እንጂ ሰው ተናግሯት አስቀይሟት እራሱ ዝም ነው የምትለው። እና በጣም ለሰው ታስባለች ምናምን፣ ብቻ ሰው እየተጎዳች እራሱ ሰው ላለማስቀየም ጥረት ታደርጋለች ብዬ አስባለሁ። እና መጥፎ ጎንሽ ደግሞ ምንድን ነው?
እስቲ የላትም በይልኝ።
Already በቃ።
ምንም ስለ ይሄ የጓደኝነት ቦታ ትልቅ ቦታ ማለት የእህት ማለት ነው። በቃ ቤተሰብ already ማለት ነው። እኛ ቤተሰብ ቤተሰብ ነች፣ አንድ አካል ነች። እኔ ብቻ ለእኔ ብቻ ሳይሆን ለቤተሰባችንም ማለት ነው አንድ አካል ነች። Already ናፍቆት ማለት ምንም እንዲህ ነጥለውን እራሱ አይቆጥሩንም ነው የምልህ። ገብቶሃል? በቃ እኛ ቤት መታ እንደኔው አልጋ ምናምን ያላት ሰው ናት እና ምንም አንድ ነን። ስለዚህ ያው እህት በላት።
ኢቫን ጥሩ ሰው ናት ምናምን ብዬ አልሰክስም።
አልሰክስም።
ምክንያቱም በጣም
ተናገሪ፣ በኋላ እናወራዋለን።
አይ ኧረ፣ አይ ይሄ ነው የሚባል መጥፎ ባህሪ የላትም። ያው ታውቃታለህ፣ ግን መናገር የምትፈልገውን ነገር ትናገርሃለች። ስሜቷን በደንብ አድርጋ ትናገርሃለች፣ ትገልጻለች። ግን የሆነ ሰዓት ረስተዋለች። አንተ እዛው ላይ ሆነ የተናገረች ነገር ላይ ሆነ ረስቶ ምናምን እንዴ ምንድን ነው ለምን አኮረፍክ ልትልህ ትችላለች። እና በቃ ከጥሩነት አንጻር በጣም ጥሩ ሰው ናት።
ኋላ ነና።
ብዙ ስራ ነው የምንሰራው።
የተለያየ ዘርፍ ሆኖ art ላይ ማለት ነው ታውቀዋለህ already፣ ግን modeling ላይ፣ acting ላይ ነው እየሰራ ነው ያለ ነው። ምን እንዘርዝረው?
አዎ፣ ዘርዝሩት።
ዘርዝር።
እንዴት ነበር እንትን ብዙ ቦታ ነው የምንሰራው ማለት ታውቋል። ስራችንን art ላይ ነው በብዛት የምንሰራው።
ቃና የኛ ድራማ ላይ፣ አሁን ደግሞ አዲስ እንትን ላይ ትርጉም ላይ፣ እንደገና ደግሞ የተለያዩ የ promotion ስራዎችን እና የ modeling የፋሽን ስራዎችን እኔ እሰራለሁ። እሷ ደግሞ ዲዛይነር ነች፣ ዲዛይን ታደርጋለች። ሌላ ደግሞ ያው ቲክቶኩም አለ አሁን ላይ ደግሞ ማለት ነው።
ዩቲዩብ ብቻ እየሰራ ነው።
ቲክቶኩ ያው መጀመሪያ already ከህዝብ ጋር የተገናኘንበት ያው የኛ ድራማ ነው። ከዛ ደግሞ ያው ብዙሃኑ ያለበት ወጣቱ ቲክቶክ ነው። ስለዚህ ቲክቶክ ከህዝብ ጋር አገናኝቶናል ብለን እናስባለን።
አዎ።
Already የመጣንበትን እንትን ወዶታል ህዝቡ። ኮሜዲ ዘውግ ነዋ። ስለዚህ ኮሜዲ ደግሞ ህዝቡ ለዚህ ነገር ቅርብ ነው። ህይወቱ እንትን ስለሆነ ማለት መራር ስለሆነ ሰው የሚፈልገው ሁሉ ኮሜዲ ነገር ነው ይመስለኛል ዝም ብዬ ሳስበዋ እና ወዶታል የመጣንበትን way ብዬ አስባለሁ። እናመሰግናለን ስለወደዱታ።
አዎ፣ ያው እንዲህ እኩል እንዴት ስሜት ኖረን የሚለውን ነገር አስቤ አላውቅም። ግን ሁለታችንም አንድ አይነት feeling ነበር እና art ላይ ያለው አቋማችን አንድ አይነት ነበረ። ሁለታችንም ወደ art ኡ መሄድ እንፈልግ ነበረ። ከዛ ያው የተለያዩ ኮርሶችን ወሰድን ምናምን።
ልክ 12ኛ ክፍል ከጨረስን በኋላ ወደ ኮሌጅ ስንገባ አንድ ላይ የ art ኡንም ትምህርት መማር ጀመርን ማለት ነው። ከዛ ቲያትሮች መስራት ጀመርን አንድ ላይ አስታወስክ። ከዛ በቃ already ወደ art ኡ በዛው በዛው እንደዛ እንደዛ እያለን ገባን።
ነገሮችም ያው ለሁለት ሲሆን ይቀላል።
አዎ፣ ሁለት አንድ ከመሆን ሁለት መሆን ይሻላል።
ያው እኔ የሆነ class መጀመር ከፈለኩኝ እጀምራለሁ። ብቻ የሆነ feeling ይኖረኝ ለዛ ነገር እና የሆነ ሰዓት ላይ መማር ፈለግኩኝ። ከዛ ተማርኩ። ከዛም በኋላ በቃ መስራት ጀመርኩ። ወደ ስራው ጀመርኩ ማለት መስራት ጀመርኩኝ። ደስ ይለኛል። በቃ ሳይ ነው ሙለው ማለት እንደዚህ የፋሽኖች ምናምን በደንብ ነው የማያቸው ምናምን እና ከዛም ይመስለኛል እንደዚህ ደግሞ ብሰራ ምናምን እንደዚህ ባደርግ ምናምን የሚለው ሀሳብ ስለምትል።
አዎ፣ ፍቅረኛ አለኝ። ከፍቅረኛ ጋር 8 ዓመታት እናስቆጥረናል እና ያው ከ6 ዓመት በኋላ እንጋባለን ብለን እናስባለን። ናፍቆት?
እኔም ፍቅረኛ አለኝ።
ስንት ዓመት?
ስለ የቱ ነው የምታወሪው? ቆይ እኔ ነው እንዳይሉ። እሺ ይመጣል። ሳቅሽ ይመጣል። እያስቸገረሽ ነው ወይ ሳቅሽ ሌላ የሚፈልጉ? ያው already አንዳንዱ scripted ስለሆነ እንትን አውርተንበት ምናምን ነው አንዳንዱ የምንሰራው፣ አንዳንዱ ደግሞ normally እንደዚሁ እንትን rec እያደረግን ከዛ እነግራታለሁ ማለት ነው። ግን acting መማሬ ጠቅሞኛል ብዬ አስባለሁኝ። ለዛ አይደለ ብዙም አንዳንዴ ሳቄ ይመጣል እና ስቀለዞም ተሰላችተን በቃ ዛሬ አንቀርጽ ምናምን ብለን እንተወዋለን። አንዳንድ ጊዜ ደግሞ ሳቃችን እየመጣ ገና ብዙ ጊዜ ሳቂ አይመጣም። ያው እንትን ስለሆነ አውርተንበት ስለሆነ እንሰራው ይወጣ አረጋትና ስንጨርስ ስቀዋለሁ ወይ አሳሳቋ ካሳቂ
አዎ።
ሁለታችንን ነው የምናመጣው።
በብዛት?
በብዛት እሷ ናት የምታመጣው።
በብዛት ኢቫን፣ ኧረ በብዛት ኢቫን ናት የምታመጣው።
ግን አንድ ሀሳብ ብናመጣ ብናነሳ እንደዚህ ቢሆን እንደዚህ ቢሆን ብለን እንትን እናደርገዋለን፣ shape እናደርገዋለን ማለት ነው። ያው ወይ መጽሐፍ ላይ ያነበብነው ወይ እንትን meme ላይ ምናምን ያነበብነው how to video የሚለውን እናስብበትና ከዛ ወደ ቪዲዮ እንዴት እንቀይረው ምናምን ብለን ወደ ቪዲዮ እንቀይረዋለን ማለት ነው።
አዎ።
ተጮች።
ቃቃለ success ነው። በዛው ላይ success። ኧረ አሰክሰኝ እስኪ።
ምን ልጠይቅ?
ያው ማንኛውም ሰው አንድ ነገር ሲሰራ ለምሳሌ አንተ ብትሆን የሆነ ነገር እንትን አለ አይደል? Target አለ፣ ግብ፣ አላማ።
ግብ ደግሞ አያልቅም እኮ።
እንኳ የሆነ
የሆነ ግብ ላይ ስትደርስ ደግሞ ሌላ ግብ ታስባለህ።
እንደገና በቃ በፊልሙም በ modeling ኡም ለምሳሌ አሁን ዓለም አቀፍ ሞዴል መሆን እፈልጋለሁ። ተጽዕኖ ፈጣሪ ሞዴል መሆን እፈልጋለሁ። ስለዚህ ግን አሁን መጀመሪያ አቅራቢያዬ ላይ ያሉትን ሰዎች እንትን ተጽዕኖ ከፈጠርኩ በኋላ ወደፊት ደግሞ እፈጥራለሁ ብዬ አስባለሁ። አንዱ ሳይሆን already art በጣም ተያያዥነት ያለው ነገር ነው እና አሁን modeling ላይ ግዴታ acting ያስፈልግሃል። Acting መቻል አለብህ። በቃ ስለ ሁሉም ነገር art የተያያዘ ነገር ነው አይደል? ያስባለ ግን ደግሞ ያው modeling ኡን እና acting ኡን እኔ ለምሳሌ እንትን እላለሁ፣ በእሱ በጣም success መሆን እፈልጋለሁኝ። ግን ሁሉንም ደግሞ አንተ ጎበዝ ከሆንክ ማለት ነው የማትሰራው ነገር የለም። ሁሉንም አንድ ላይ አድርገህ መስራት ትችላለህ ብዬ አምናለሁ።
አዎ። ማለት ይሄ የተለያየ እንትን አይደለም። ሁሉም art ውስጥ ነው ያለው። እኛ የምንፈልጋቸው ነገሮች በብዛት ያሉት art ውስጥ ነው። ስለዚህ በ art ኡ መቀጠል ነው ሀሳባችን።
ማለት በትወናው ወይስ?
በትወናውም እኔም በሁሉም ብቀጥል ደስ ይለኛል። ባልችል እንኳን መቀጠል ባልችል እንኳን በትወናው ብቀጥል ደስ ይለኛል።
ግን እኔ modeling ን አላቆምም። Modeling ኡን እና acting ኡን ማቆም አይመስለኝም። ግን ከሁለቱ መምረጥ ይከብዳል። ሁለቱም already አንድ ሳንቲም ሁለት ገጽታዎች ናቸው። ሰው understand ላያደርጋቸው ይችላል፣ ግን ናቸው። ግን modeling ኡን ደግሞ ባልተወው በጣም ደስ ይለኛል። ግን አልተወውም። ትዳር ማን ይቀድማል ሲል
የምንፈልገው success ላይ ስንደርስ እናስብበታለን። አይሻል? ኢቫን ምን ይመስልሻል?
እንኳን ቀድሜ ማገባ አይመስለኝም። አሁን ናፍቆት ቀድሜኝ ይመስለኛል ብዬ ሳስበው ፈጣን ነች። ግን እኔ ለማላገባበት ምክንያት ብዙ እንትኖች ስላሉኝ ሀሳቦች እና እንትኖች፣ ግን ከዛ ነገር ትዳር already የመጀመሪያው እንትን የሚያግትህ ነገር ነው ብዬ አስባለሁ። ለአንተም ትምህርት ይሆናል፣ ለአንተም ትምህርት ይሆናል እንዳፈጠን። ስለዚህ ትዳር ከመጣ ለምሳሌ ልጅ ምናምን የሚባል ነገር አለና እንትንህን ትተወዋለህ። Yes፣ ብቻ በዛ በዛ።
እንዳለችው ነው። ሁሉም ነገር የሆነ success ላይ ስትደርስ ነው እንጂ አብሮ ማስኬድ ምናምን የሚባለውን ነገር ብዙም አላምንበትም እኔ እና እንደዛ ነው እላለሁ። ወይኔ።
ይቺን ቁረጣት።
ቆረጣት።
ልታባሉኝ
አሁን
ልታስገድሉኝ። ማን አለ ነገር ሁሉም እኮ አያስፈልጉም አብዛኞቿ።
ከሁለቱ ጋር ልጃቸው ሆኜ ብሰራ ደስ ይለኛል።
የእንጀራ ነው በይኝ፣ ልጃቸው ያለ ልጅ የእንጀራ ልጃቸው። ዩቲዩብ ፊልም cast ቢመጣ አልሰራም። አሁንም በጣም ብዙ ፊልሞች እየመለስኩኝ እየመለስን እሷም already እየመለሰች ነው፣ ግን አንሰራም። የዩቲዩብ አላውኳትም።
አንቺ ደነዝ፣ የቃል ኪዳን ቀለበት ነው።
እንግዲህ እያለኝ ስለሚያተኩር ተሽተሽ ስለሚል አልችለውም፣ ግን ያው እኔ አልችለውም። እሱ ነው ሌላ ማን?
ተጫዋች ነች ቁመተ ለግላጋ፣ እስክስታዋ ልዩ ፍጹም ሸጋ፣ ታፈዛለች ትኩር ብሎ ላያት፣ ስትጨፍር
በጣም አስደሳች ናት። ዘፈን እኮ ለሀገር ነው የተዘፈነው።
ማርያምን በህልም ላይ የራስሽ።